እውነት እላችኋለሁ፣ በኋላ ለዚህ ጥፋት በምትከፍሉት መራር ዋጋ እጅግ ታዝናላችሁ፣ ትጎዳላችሁ። ይህን ያሉት ዜጎቿ ደስተኛና የተመቻቸ ኑሮ የሚኖሩ የነበሩ፣ ሕክምናና ትምህርት ነጻ የነበረባት፣ መብራትም ሆነ ውሃ የማይከፈልባት የነበረች ሀገር ፕሬዝዳንት ናቸው። በዛች ሀገር አንድ ዜጋ ከታመመ ከሀገር ውስጥ ሕክምና አልፎ እስከ ውጭ ድረስ ተጉዞ እንዲታከምም ወጪው የሚሸፈነው በመንግስት ነበር። የዛች ሀገር ዜጎች የባንክ ብድር ከፈለጉ ከወለድ ነፃ በ0% interest የፈለጉትን ገንዘብ መውሰድ መብታቸው ነበር። የመኖሪያ ቤት ቢፈልጉ፣ መኪና መግዛት ቢያምራቸው፣ ውጭ ሀገር መማር አሊያም መታከም ቢያስፈልጋቸው ጭምር የሀገራቸው መንግስት ሁሉንም ያደርግላቸው ነበር። ግን ምን ያደርጋል፣ ይህ ሁሉ ዛሬ ላይ ነበር ሆኗል። ሰላምና ጤና በያላችሁበት የዓለም ዳርቻ ሁሉ የምንመኝላችሁ ውድ የቻናላችን ቤተሰቦች፣ በዛሬው ቆይታችን አፍሪካዊቷንና በአንድ ወቅት በቆራጥና ትክክለኛ የፓን አፍሪካኒዝም አቀንቃኙ ሙአመር ጋዳፊ ትመራ የነበረችው፣ ዛሬ ላይ ግን በምዕራባውያኑ ሴራ ፈርሳ ህዝቦቿ የሚያነቡባት ሊቢያን ወርቃማ ጊዜያትና ያልተሰሙ እውነታዎችን እንቃኛለን። አብራችሁን ዝለቁ። ሊቢያ አሁን ላይ ያጋጠማት መተረማመስና የእርስ በርስ ሽኩቻ የዜጎቿ ሰላምን፣ ስሟንና ተጽዕኖ ፈጣሪነቷን የሚያኮስሰው ቢሆንም ሀገሪቱ እጅግ ጥንታዊ የሆነ ታሪክና በርካታ ያልተሰሙ ዓለም አቀፍ እውነታዎችና አሻራዎች ያሏት ሀገር ናት። እስከ 1960 መግቢያ ድረስ በድህነት ትታወቅ የነበረች ሀገር ከክርስቶስ ልደት ጀምሮ የሚቆጠሩላት ትውፊቶችና ቅርሶች እንዲሁም ብዙም ተሰምተው የማያውቁ በርካታ ሀብቶች ባለቤት ናት። በሰሜን አፍሪካ የምትገኘውና ከቱኒዚያ፣ አልጄሪያ፣ ሱዳን፣ ቻድ፣ ግብፅና ኒጀር ጋር የምትዋሰነው ሊቢያ ሰሜናዊ ድንበሯ ደግሞ ሜዲትራኒያን ባህር ነው። የህዝብ ብዛቷ 7.2 ሚሊዮን የሚጠጋው ይህች አፍሪካዊት ሀገር በመሬት ስፋቷ በአህጉራችን አራተኛ ደረጃ ላይ የምትገኝ ናት። 97% የሚሆነው ህዝቧ የእስልምና እምነትን የሚከተል ሲሆን የተቀረው የኦርቶዶክስና የካቶሊክ እምነት ተከታይ ነው። ዋና ከተማዋ ትሪፖሊ የአገሪቱ ዋና ከተማ ሲሆን በከተማዋም 2 ሚሊዮን ገደማ ህዝብ ይኖራል። ለመንደርደሪያ ይህንን ካልን ስለ ሊቢያ በበርካቶች ዘንድ ብዙም ስለማይታወቁ የአህጉሪቱ 10 እውነታዎችን እናካፍላችሁ። ስለ ሊቢያ ብዙም ከማይታወቁት እውነታዎች ውስጥ አንዱ ከግሪክና ከግሪክ ስልጣኔ ጋር ያላት ቁርኝት ነው። ሊቢያ የጥንታዊቷ ግሪክ አካል የነበረች ሲሆን የተመሰረተችውም ከክርስቶስ ልደት በፊት በ631 ዓመተ ዓለም ነበር። አመሰራረቷ ቴራ ወይም ሴሪኔ ከተባለች ደሴት ለመጡ ግሪካውያን እንደ ሰፈራ እንድታገለግል ታስቦ ቢሆንም ከምስረታዋ በኋላ ከግሪክ ከተሞች መሃል ቁልፍ ድርሻ ከነበራቸው ከተሞች መካከል መመደብ የቻለችና የትምህርትም ሆነ የፍልስፍና ልዕቀት ማዕከል የነበረች ዝነኛ ከተማ ነበረች። ይቺ ከሺህ ዓመታቶች በፊት የነበረው የግሪክ ኩነት ግዛት አካል የነበረችው ሴሪኔ አሁን ስሟ ተለውጦ ሻድ በመባል ትጠራለች። ይቺ ቀደምትና ጥንታዊት ከተማ የሆነችው ሴሪኔ በዩኔስኮ ከተመዘገቡ ጥንታዊ ከተሞች መካከል አንዷ ነች። ከተማዋ በጀቦል ዳር ተራሮች መካከል በሚገኘው ሸለቆ ውስጥ የምትገኝ ሲሆን ስያሜዋ ኪሪ ከተሰኘው ምንጭ የተወሰደ ነው። ግሪኮች ይችን ከተማ አፖሎ ለተሰኘው አምላካቸው ለይቶ የቀደሷት እጅግ ትርጉም ያላት ከተማ ነበረች። በዓለም ቅርስነት የተመዘገበችው ሴሬኔ ወይም ሻሃድ አስገራሚው የህንፃ ግንባታ ጥበቧም ተለይታ የምትታወቅ ናት። ህንፃዎቿ ተደራራቢ ፎቆችና ክፍሎች እንዲኖራቸው ተደርጎ የሚገነቡ ሲሆን እያንዳንዱ ፎቅ የተለየ ተግባር አለው። የምድር ቤት ወይንም ground እንደ መጋዘን የሚያገለግል፣ የመጀመሪያው ፎቅ የመላ ቤተሰቡ መገልገያ፣ ሁለተኛው ፎቅ ደግሞ ወንዶች የሚጠቀሙበት ሆኖ ከተለያዩ የህንፃው ክፍሎች ጋር የሚገናኝ ተንጠልጣይ ድልድዮች ያሉት ነው። የመጨረሻው ፎቅ ክፍትና ነፋሻማ የበረንዳ ቦታ ያለው ሲሆን ሴቶች ብቻ እንዲጠቀሙበት ተለይቶ የሚሰራ ነው። ከተማው በአጠቃላይ በግንብ አጥር የተከበበ ሲሆን ዩኔስኮም የዓለም ቅርስ አድርጎ የመዘገበው እንደ አውሮፓ አቆጣጠር በ1986 ነው። ሌላኛው የሊቢያ አስደናቂ እውነታ ከዝናብ ጋር ይገናኛል። ለበርካታ አስርት ዓመታት ዝናብ ዘንቦበት የማያውቀው የሳሃራ በረሃ ከፍ ያለው ክፍል በሊቢያ የሚገኘው ሲሆን የሊቢያ በረሃ ተብሎ በሀገሬው ሰው ተሰይሟል። የሳሃራ በረሃ ምስራቃዊና ሰሜናዊ ክፍሎቹ የሚገኙት በሊቢያ ውስጥ ሲሆን ይህ የሰሃራ ክፍል ለበርካታ አስርት ዓመታት ዝናብ አግኝቶ አያውቅም። በሊቢያ ድንበር ውስጥ የሚገኘው የሊቢያ በረሃ በዓለም ትልቁ በረሃ ሲሆን ዝናብ ባለማግኘቱና ከሙቀቱ ከፍተኛነት የተነሳ እጅግ ከባዱና ደረቁ የሰሃራ በረሃ አስቸጋሪው ክፍል ተብሎ ተሰይሟል። የዕለት ተዕለት የሙቀት መጠኑ 50 ዲግሪ ሴንቲግሬድ የሚደርሰው የሊቢያ በረሃ ለበርካታ አስርት ዓመታት አንዲት ጠብታ ዝናብ ሳያገኝ የቆየ መሆኑ አስገራሚ ያደርገዋል። በነገራችን ላይ ሊቢያውያን አረብ አይደሉም ብሎ በድፍረት መናገር ይቻላል። 97% የሚሆነው የሊቢያ ሕዝብ በርበር ናቸው። በርበሮች በሊቢያ የሰፈሩት ከክርስቶስ ልደት በፊት በ1200 ዓመተ ዓለም መሆኑ ተመዝግቦ ይገኛል። የተቀሩት 3% የሚሆኑት አረቦች ወደ ሊቢያ በመሄድ የሰፈሩት በ700 ዓመተ ምህረት ነው። ሊቢያውያን ከአረብነት ይልቅ አፍሪካዊነትን የሚያጠብቁም ናቸው። ከአረቦች በተጨማሪ የተወሰኑ ግብፃውያን፣ ጣሊያኖችና ግሪኮችም በሊቢያ ይኖራሉ። አሁን ላይ 97% የሚሆነው የሊቢያ ነዋሪ ሙስሊም ሲሆን አብዛኞቹ አረብኛ ቋንቋ ይናገራሉ። ትሪፖሊ የሊቢያ ዋና ትልቋ ከተማ ናት። ትሪፖሊ የዓለም አቀፍ ንግድና ሕገወጥ የሰዎች ዝውውር መናኸሪያም ናት። ትሪፖሊ የሚለው ስያሜ የመጣው ከግሪክ ሲሆን ትርጉሙም ሶስት ከተሞች ማለት ነው። የከተማዋ የአረብኛ መጠሪያ ተራብሉስ ይባላል። ትሪፖሊ የምትገኘው በበረሃው ጫፍ ላይና ወደ ሜዲትራኒያን ባህር ገባ ብሎ በመሆኑ እንደ ትንሽዬ ወደብም ታገለግላለች። ትሪፖሊ ካላት እንደ በረዶ የነጻ ገጽታና የውሃ አካሏ ቅርጽ ጋር የተነሳ የሜዲትራኒያን mermaid በመባል ትታወቃለች። የትሪፖሊ ጥንታዊ እምብርት የነበረው አካባቢ አሁንም ጥንታዊ ውበቱን እንደጠበቀ ሲሆን የቀይ ባህር ቤተ መንግስት በመባል የሚታወቀው የተንጣለለ ግንባታም በከተማዋ እምብርት ዳርቻ ላይ ይገኛል። ምንም እንኳን ሊቢያ እስላማዊ መንግስት ተብላ አሁንም የምትታወቅ ቢሆንም ከክርስትና ምስረታ ጀምሮና የወንጌል መስፋፋት እንቅስቃሴ ውስጥ ቁልፍ የሆነ ድርሻ የነበራት ሀገርም ናት። ከክርስቶስ ስቅለት በፊትና ከትንሣኤውም በኋላ ከፍተኛ ታሪካዊ አስተዋጽኦ ያደረጉ ሁለት ሊቢያውያንን እናንሳ። የመጀመሪያው ከይሁዳ ክህደት በኋላ ኢየሱስ ክርስቶስ በቄሳር ወታደሮች ተይዞ በአይሁድ የሃይማኖት አባቶች ስቅላት ተጠይቆበት መስቀሉን ተሸክሞ እንዲሄድ ባደረጉት ጊዜ የለበሰው ስጋ በመድከሙ መንገድ ላይ ወድቆ ነበር። ከአጋዦቹ አንዱም ኢየሱስን በሐዘኔታ ይመለከት የነበረውን በሕዝቡ መሃል የነበረን አንድ ሰው ጠርቶ መስቀሉን እንዲሸከም እንዳዘዘው በመጽሐፍ ቅዱስ ሰፍሮ ይገኛል። ይህ ሰው ታዲያ የሊቢያዋ ሲሪኔ ወይም ሻሃር ተወላጅ የሆነው ስምዖን ሲሆን ሁለተኛው ደግሞ ሐዋርያውና የማርቆስ ወንጌል ጸሐፊው ማርቆስ ነው። ሌላው ስለ ሊቢያ ሳይታወቅ የቆየው እውነት ሊቢያን ከሌሎች የአፍሪካ ሀገራትም ሆነ ከበርካታ ምዕራባውያን ሀገራት የተለየች የሚያደርጋት ነው። ሊቢያ በጠቅላላ የምስረታ ታሪኩ የነበራት አንድ ንጉሥ ብቻ ነው። ይህ ማለት በሊቢያ ንጉሠ ነገሥታዊ አገዛዝ የተከሰተው አንድ ጊዜ ብቻ ሲሆን ያ ስርዓት ለ28 ዓመታት ቆይቶ ነበር። ይህ የሊቢያ የመጀመሪያም የመጨረሻም የነበረው የሊቢያ ብቸኛ ንጉሥ ንጉሥ ኢድሪስ አንደኛ በመባል የሚታወቁና ሴትሲ ከመባል ቤተሰብ የወጡ ሲሆን ንጉሱ ሃይማኖታዊም ፖለቲካም መሪ ነበሩ። ንጉሱ ወደ ዙፋን የመጡት የቅኝ ግዛት ስርዓት እንዳበቃ በ1951 ሲሆን ከዛ በፊት የሲሪኔ ገዢ በመሆን አገልግሏል። ንጉሱ ያራምዱ በነበረው ወግ አጥባቂ የአገዛዝ ስርዓት በሊቢያ ሕዝብ ዘንድ የነበራቸው ተሰሚነት እየተመናመነ በመምጣቱ በ1969 በወታደራዊ መፈንቅለ መንግስት መወገድ እጣቸው ሆኗል። ንጉሱን ከዙፋናቸው በማስወገድ ወደ ስልጣን የመጡት ደግሞ ኮሎኔል ጋዳፊ ነበሩ። ሌላኛው አስገራሚና አዘውትረን የማንሰማው የሊቢያ እውነታ ከኢትዮጵያ ጋር የሚያመሳስለው አንድ ነገርም አለ። ልክ እንደኛ ሊቢያን በጣሊያን ሁለት ጊዜ ተወረረችና በመጨረሻ አሸንፋ ጣሊያንን ጠራርጋ ያስወጣች ሀገር ናት። ጣሊያን በ1911 ሊቢያን በመውረር የቅኝ አገዛዝ ስርዓት ለመመስረት የሞከረች ሲሆን ህዝቡ ግን ለ20 ዓመታት ያህል ቅኝ አገዛዝን አልቀበልም አሻፈረኝ ብሎ በውጊያ ቆይቶ ነበር። በ1931 ጣሊያን ተሳክቶላት የቅኝ አገዛዝ ስርዓቷን ዘርግታ ነበር። ነገር ግን የሁለተኛው ዓለም ጦርነት እንደተጀመረ ሊቢያውያን አንድ ላይ ሆነው በመነሳት የጣሊያንን አገዛዝ መገርሰስ ችለዋል። ይህም ቢሆን ግን እስከ 1951 ሉዓላዊት ሀገር ሆና በእግሯ መቆም አልቻለችም ነበር።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
ሊቢያ በአፍሪካ ከፍተኛ የነዳጅ ክምችትም ያላት ሀገር ናት። በ2012 ማለትም ጋዳፊ በተገደሉ ማግስት በወጣ ሪፖርት ሊቢያ ወደ ውጭ ገበያ በምታቀርባቸው ምርቶቿ 95 በመቶውን ይዞ የነበረው የነዳጅ ዘይት ነበር። ሊቢያ በ1959 እምቅ የነዳጅ ሀብት እንዳላት ከመረጋገጡ በፊት በዓለም ላይ የለየላቸው ድሃ ከሚባሉት ሀገራት የምትመደብ ነበረች። በዓለም አቀፉ የኃይል ኤጀንሲ ሪፖርት መሰረት ሀገሪቷ በቀን 1.8 ሚሊዮን በርሜል ነዳጅ በየቀኑ ታመርታለች። የነዳጅ ዘይት የሀገሪቱ ኢኮኖሚ የጀርባ አጥንት ሲሆን ሀገሪቱ በሀብት መጠንም በአፍሪካ የመሪነቱን ስፍራ ከያዙት ከ15ቱ መሃል ትመደባለች። ሊቢያ በአፍሪካ የተረጋገጠ ከፍተኛ የነዳጅ ሀብት ክምችት ካላቸው ሀገራት ቀዳሚዋ ብትሆንም እንደውም ያልተነካው የነዳጅ ሀብቷ መጠን በዓለም ላይ ካሉ 10 ቀዳሚ ሀገሮች መሃል የሚያስመድባትና በሀብት መጠንም የማይናቅ ጥንካሬ ቢኖራትም ምጥኔ ለአሜሪካ ይሁንና እነዚህ ሁሉ በረከቶችን ይዛ ምድሪቱ ዛሬ ላይ ሕዝቦቿን መመገብ የማትችል መሆን ችላለች። ሊቢያ ከ75 እስከ 80% የሚሆነውን የምግብ ፍጆታ ከሌላ ሀገራት ነው የምታስገባው። ሊቢያ በሳህራ የምትገኝ እንደመሆኗ ሀገሪቱ ከሌሎች አካባቢ የምታገኘው የደለል አፈር የለም። ከዚህ በተጨማሪ የሀገሪቱ አፈር ተክል ለማብቀል ምቹ ያልሆነ ሲሆን ለእርሻ መሆን የሚችለው አካባቢ ደግሞ ለበርካታ ዓመታት ዝናብ አልባ ነው። ይህን ችግር ለመቅረፍ ጋዳፊ በአይነቱ ተወዳዳሪ የማይገኝለትና 2816 ኪሎ ሜትር የመስኖ ቱቦዎች ርዝመት ያለው ሰው ሰራሽ ወንዝ በርዝመቱ በዓለም ቀዳሚ የሆነ የመስኖ ግንባታ በገንዘብ በመደገፍ ሙከራ አድርጎ የነበረ ቢሆንም እነ አሜሪካና ኔቶ ሊቢያ ላይ ቦምብ ሲያዘንቡ በዋናነት ኢላማ ካደረጓቸው ስፍራዎች አንዱ ይህ ግዙፍ መስኖ ስለነበር የሊቢያ ዜጎች አሁንም መሰረታዊ የምግብ ፍጆታቸውን የሚያገኙት ከውጭ ሀገር ነው። ሊቢያ ተነስታ ሙአመር ጋዳፊ እንዲሁም ይህ ስም ተጠርቶ ሊቢያን አለማንሳት አይቻልም። አዎ፣ ረጅም ጊዜ የገዙ መሪ የነበሩት ጋዳፊ በስልጣን ዘመናቸው በምዕራባውያን እንደ ግትርና አምባገነን ገዢ ሲብጠለጠሉ የቆዩ መሪ ቢሆኑም በአገሪቱ ዜጎች ግን የሚወደዱና እንደ አባት የሚታዩም ነበር። ጋዳፊ የትምህርት ተቋማትን በማስፋፋት፣ የጤና አገልግሎትን ተደራሽ፣ ዘመናዊና ነፃ በማድረግ እንዲሁም ሌሎች መሰረተ ልማቶችን በማስፋፋት ረገድ ከፍተኛ እንቅስቃሴዎችን አድርገው ነበር። የቀድሞ የሊቢያ መሪ ኮሎኔል ጋዳፊ ለአፍሪካ ሀገራት ህብረት ጥንካሬና ሉዓላዊነትም ከፍተኛ አበርክቶ እንደነበራቸው የሚካድ ሀቅ አይደለም። ነገር ግን በኢትዮጵያውያን ዘንድ የአፍሪካ ህብረትን ወደ ትሪፖሊ ለመውሰድ ከመፈለጋቸው ጋር በተያያዘ መልካም ስም አልነበራቸውም። ጋዳፊ ሊቢያ በምግብ እህል ራሷን እንድትችልና ከሌሎች የምታስገባውን የምግብ ፍጆታ በከፍተኛ መጠን ለመቀነስ በአፍሪካ ተወዳዳሪ የማይገኝለት ተግባር ያከናወኑ መሪ ሲሆኑ በተለይም እጅግ አስቸጋሪውን የሊቢያን በረሃ ለማልማት 1750 ማይል ወይም 2816 ኪሎ ሜትር የሚረዝም ሰው ሰራሽ ቦይ በማሰራት በአፍሪካ ትልቁን የመስኖ ልማት ስራ አስጀምረውም ነበር። ጋዳፊ ወደ ስልጣን የመጡት በ1969 ከሳቸው በፊት የነበሩትን ንጉሥ ኢድሪስን በመፈንቅለ መንግስት በማስወገድ ሲሆን እስከ 2011 ለ42 ዓመታት በስልጣን ቆይተው እርሳቸውም በኔቶና በእነ አሜሪካ የቦምብ ድብደባ እንዲሁም እነሱ ባስታጠቋቸው የውስጥ ቡድኖች በመፈንቅለ መንግስት ስልጣናቸውን ተነጥቀው በአሰቃቂ ሁኔታ በሰው እጅ መገደላቸው የሚታወስ ሲሆን ከዛን ጊዜ በኋላም ሀገሪቱ የማንም ታጣቂና ጎበዝ አለቃ መፈንጫ፣ ህዝቦቿም ለስቃይ የተዳረጉ ሆኗል። መቼም ይህች ሀገር አሁን ያለችበትን ሁኔታ ሁላችንም የምናውቀው ነው። ከጋዳፊ ሞት በኋላ በትሪፖሊ አካባቢ የውጊያ ኩነቶች በስፋት ይስተዋሉ የነበረ ሲሆን በየቀኑም የበርካታ ንጹሐን ዜጎችን ሕይወት ይቀጥፋል። የእርስ በርስ ጦርነትና ግጭት አሁን ላይም ቢሆን አላባራም። በዓለም አቀፉ የነፍስ አድን ኮሚቴ ሪፖርት መሰረት በዚህ ግጭት ምክንያት 6000 ሰዎች አካባቢያቸውን ትተው እንዲሰደዱ ተገደዋል። ከነዚህ መካከል አብዛኞቹ ደግሞ ኤርትራውያን ስደተኞች ናቸው። ከጋዳፊ ሞት ጀምሮ የተሰደዱና የተፈናቀሉ ሊቢያውያን ቁጥር 97,000 ነው። ሊቢያ አሁንም ቢሆን በወታደራዊ መንግስት የምትተዳደር ሲሆን በ2021 መካሄድ የነበረበት ህዝባዊ ምርጫ በመክሸፉ ምክንያት በአገሪቱ ውስጥ ያለው ውጥረትና ግጭት እንደቀጠለ ነው። ቀደም ባሉት ዓመታት በነበሩ ግጭቶች ምክንያት የተፈናቀሉትም ሆነ ጉዳት የደረሰባቸው ትርጉም ባለው ሁኔታ መልሶ ለማቋቋም አልተቻለም።
በ IOM የ2023 ሪፖርት መሰረት እስከ ነሐሴ 2022 በሀገር ውስጥ ከቀያቸው የመፈናቀል አደጋ ደርሶባቸው ከነበሩ ዜጎች 706,000 የሚሆኑት ወይም 85% የሚጠጉት ወደ ቀድሞ ቀያቸው መመለስ የቻሉ ቢሆንም ከዚህም ውስጥ ጥቂቶቹ ተጨማሪ እገዛ ይፈልጋሉ። ሳይመለሱ እንደተፈናቀሉ የቀሩት ቁጥር ደግሞ 126,000 ነው ተብሏል። ይህ አልበቃ ብሎ ስቶርም ዳንኤል በሚባለው ማዕበል የተመቱና ከፍተኛ እርዳታ የሚያስፈልጋቸው ሰዎች ቁጥር 45,000 ነው ተብሏል። ከነዚህ ውስጥ ወደ 2,000 የሚጠጉት ስደተኞች ናቸው። ባሳለፍነው የፈረንጆቹ 2023 ዲቲም የተሰኘ ተቋም ባደረገው አንድ ዳሰሳ ወደ 706,000 የሚጠጉ ስደተኞችን በሊቢያ መለየት የቻለ ሲሆን በተጓደለ የሕግ ስርዓትና መልካም አስተዳደር እጦት ምክንያት አብዛኞቹ ሕይወታቸው ለአደጋ የተጋለጠ መሆኑን ይገልጻል። Inform Risk Index በተባለው ተቋም ጥናት ደግሞ ሊቢያ በአየር ንብረት አደጋና ጉዳት ከተጠቁ የዓለም ሀገራት በ40ኛ ደረጃ ላይ መቀመጥ የቻለች ሲሆን ከመስፈርቶቹ ውስጥ እጅግ የከረረና በፍጥነት የሚለዋወጥ የአየር ንብረት፣ ድርቅ፣ ቋሚ የሆነ የዝናብ እጥረት፣ በጎርፍ መጠቃት፣ የአሸዋና የአቧራ ማዕበል የመሳሰሉት ኩነቶች ተካተውበታል። በዚህ ላይ ደግሞ በሀገሪቱ እንደቀጠለ ያለው ግጭት በእርሻ ምርታማነቷ ላይም ሆነ በዜጎቿ ደህንነት ጉዳቶች ላይ ከባድ ጥላ አጥልቶባታል። ምንም እንኳን የተባበሩት መንግስታት ድርጅት የቀረጸውና ዘላቂ የእድገት ትብብር framework ወይም UNSDCF ትኩረቱን ወደ ልማትና እድገት አቅጣጫ ያመጣው ቢሆንም ሰብአዊ እርዳታ የሚያስፈልጋቸው ዜጎች ግን አሁንም ድረስ እንዳሉ ነው ያሉት። ሊቢያውያን በጋዳፊ ዘመን ቀደም ባለው በሊቢያ የኤሌክትሪክ ኃይል ክፍያ ነፃ ነበር። የኤሌክትሪክ ፍጆታ bill ብሎ ነገር አልነበረም። ማንኛውም የዛች ሀገር ዜጋ የባንክ ብድር ከፈለገ ከወለድ ነፃ በ zero interest የፈለገውን ገንዘብ መውሰድ ይችል ነበር። ለዜጎች የመኖሪያ ቤት ማግኘት ከሰብአዊ መብቶች እንዳንዱ ይቆጠር የነበረ ሲሆን ሕክምናና ትምህርት በነፃ ነበር። በግብርና ስራ ላይ መሰማራት የሚፈልግ የእርሻ መሬት፣ የግብርና ግብዓት ማቀነባበሪያ ቤት፣ መሳሪያዎችና የተለያየ ቁሳቁስ ከመንግስት በነፃ እንደ ማበረታቻ ይሰጠው ነበር። ይህም ብቻ አልነበረም። ዜጎች አዲስ መኪና ሲገዙ የወጪውን 50% በመንግስት ከመደጎም ተሻግሮ ሀገሪቱ ከነዳጅ ታገኘው ከነበረው ገቢ ግማሽ ያህሉ ወደ እያንዳንዱ ሊቢያዊ የባንክ ሂሳብ ፈሰስ ይደረግ ነበር። ለዜጎቿ ከዚህም በላይ የነበረችው ሊቢያ አዲስ ሕፃን ለምትወልድ ሴት ከመንግስት $5000 በሽልማት መልክ ይሰጣትም ነበር። አዎ፣ ይህ ሁሉ ነበር። አሁን ቀድሞ ሊቢያውያን የሚያውቁት የቅንጦትና የክብር፣ የምቾትና የእንክብካቤ ዘመን በአንድ ቃል ነበር በሚል ተዘግቷል። በሚያሳዝን ሁኔታ ሊቢያውያን እንኳን ሰው ሰራሽ አደጋ ተጨምሮባቸው የተፈጥሮ አደጋውንም መቋቋም ባለመቻላቸው ዛሬ ላይ በየቀኑ ሕይወታቸው የሚቀጠፍበት ምድር ሆናለች። ከዘመናት በፊት አቀማጥሎ ያኖሯቸው ጋዳፊ በሕይወት ዘመናቸው መጨረሻ ሰዓታት ላይ ለሕዝባቸው የተናገሩት ትንቢት መሰል ቃል አንድ በአንድ በዚች ሀገር ዜጎች ላይ እየተቆጠረ ነው የሚመስለው። ጋዳፊ ይህን ነበር ለሕዝባቸው ያሉት። እኔ ወደ የትኛውም ሀገር ተሰድጄ ወይም ጥገኝነት ጠይቄ አልሄድም። የተወለድኩት እዚሁ ነው። የምሞተውም በዚሁ በሀገሬ ሊቢያ ነው። እኔ ወደ ስልጣን ስመጣ ይህ ሀገር ሙሉ ለሙሉ በረሃ ነበር። እኔ ግን ሁሉም እጽዋት እንዲበቅልበት አድርጌ ወደ ልምላሜ ቀይሬዋለሁ። ይህችን ሀገር ከራሷ ዜጎች በላይ ማንም አይወዳትም። አሜሪካውያንና አውሮፓውያን እንወዳችኋለን ቢሏችሁ አትመኗቸው፣ ተጠንቀቁ። እነሱ የሚፈልጉት ሀብታችሁን ነው። እነሱ የሚወዱት የዚችን ሀገር ነዳጅ እንጂ ሕዝቦቿን አይደለም። ዛሬ እናንተ እኔን ትወጉ ዘንድ እያነሳሷችሁና እያገዟችሁ ነው። ነገር ግን እናንተ ከኔ ጎን ቆማችሁ እነሱን ብትዋጉ ብልህነት ነው። ምክንያቱም ምዕራባውያን አሁን እየወጉ ያሉት የወደፊት ተስፋችሁና ራዕያችሁን ነው። ለመላው ሊቢያውያን ማስተላለፍ የምፈልገው አንድ መልእክት አለኝ። ዛሬ ምዕራባውያን እናንተ እኔን ትወጉ ዘንድ እያስታጠቋችሁና እየደገፏችሁ ነው። ነገር ግን እውነት እላችኋለሁ በኋላ ለዚህ ጥፋት በምትከፍሉት መራራ ዋጋ እጅግ ትጎዳላችሁ። በኋላ እንዳሉትም ሆነ። ውድ የመሿለኪያ ቤተሰቦች፣ ሊቢያና ጋዳፊ ላይ ትኩረቱን ያደረገው የዛሬው ጥንቅራችን የተከታተላችሁትን ይመስል ነበር። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ በማመስገን በዚሁ ተሰነባበትን። ሰናይ ጊዜ።